ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ስለዚህ ቻናል አዲስ የሆናችሁ እንዳልክ ነኝ። እንኳን ደህና መጣችሁ። Subscribe በማድረግ ቤተሰቡ ነው እኛም ተቀላቀሉ እላለሁኝ። ያው የዛሬ ተፈታኝ አየር ጤና ነኝ ብሎኛል እና አየር ጤና ሄጄ ነው መንደር ውስጥ ገብቼ አሁን እሱ በነገረኝ መሰረት ውስጥ ድረስ ገብቼ አሁን እሱን እየጠበቅኩት ነው።
ሰላም ነው።
እንዴት ነው?
እንዴት ነህ?
ሰላም ነው።
አለሁ ሰላም ደህና።
ነው። እንዴት ነህ?
ቆየብህ አይደለ?
ችግር የለውም። አሁን ትንሽ አስጠብቀኛል።
እንዴት ነህ?
ችግር የለውም።
አለሁ፣ አለሁ። ሰፈራችን እንዴት አየው?
አዎ፣ ቆንጆ ናት፣ ቆንጆ ናት። አዎ፣ አየር ጤና።
አየር ጤና።
አዎ፣ መጥቼ አዎ አንዴ መሰለኝ ከአንድ አመት በፊት አንዴ መጥቼ ነበርና
እዚህም ሰፈር መጥተህ ነበረ ነው?
አዎ፣ ሰው እንዲህ ላገኝ መጥቼ ነበርና ለዛም ነው አትልፋ፣ እኔ መጥቼ አገኝሃለሁ ያለበት ድረስ ያው መኪና ስለያዝኩ ልምጣ እንዳትለፋ ብዬ ነው።
አመሰግናለሁ።
ችግር የለውም። እኔም ቸኩላለሁ፣ አንተም ያው ትቸኩላለህ መሰለኝ እንደነገርከኝ።
እውነት ነው።
ሰራተኛ ነህ እዚህ?
ስራ እዚህ ስለምሰራ።
ትሰራለህ? የግል ወይስ?
ያው የግል ስራ ነው የምሰራው።
Okay። የግል ቢዝነስ ወይስ የግል ድርጅት ተቀጥረህ?
የግል ድርጅት ውስጥ ተቀጥሬ አንዳንድ ስራዎችን እሰራለሁ።
Okay። ስምህን ማን ነበር ያልከኝ?
ብሩኬ።
አዎ፣ ብሩኬ፣ ብሩኬ። አዎ፣ ቆንጆ ስም ነው ያለ ብሩኬ።
አመሰግናለሁ።
እሺ ወንድሜ፣ ምንድን ነው መሰለክ፣ የት ነበር እሄዳለሁ መሄድ እፈልጋለሁ። ያው agent ነው የኛ።
አዎ።
የት ነበር መሄድ እፈልጋለሁ?
ወደ ፖላንድ ነው ያሰብኩት። ያው አንተን አግኝቻለሁ። በዚህ አጋጣሚ እንዳወራ ነበረ።
Okay። አይ አሪፍ። እኔም ስደውልልህ ያው እንደመሄድ እንደምትፈልግ ስላወቅኩኝ ነው እና ያ የኛ agent ነው።
እውነት ነው።
ብዙዎቹም ደግሞ ልከን ብዙ ተለውጦ ምናምን ያው ስታይ ደስ ይላል አይደለ? ብዙዎቹ ተለውጠዋል።
ልክ ነህ፣ ልክ ነህ። አዎ።
አንድ ሀገር ብቻ አይደለም፣ እኛ ብዙ ሀገሮችን ነው የምንልከው እና በተለያየ አይነት መንገድ በብዙ አይነት መንገድ ነው የምንልከው እኛ። ፖላንድ እንግዲህ ያው የቀን ስራ ነው የምትሰራው። ፖላንድ አንተ እንደምትፈልገው ፖላንድ መሄድ ፈልገህ ከሆነ ያው ኮንትራት እስኪያልቅ ድረስ እዛው ነው የምትሰራው ማለት ነው። እስከ 2 አመት ምናምን እዛ ትሰራለህ። እንደ ውልህ ከዛም በላይ መቆየት ትችላለህ። የምከፍለው 180,000 ብር ነው። ያው ቢሮ ሲሆንና ውጭ አሁን ይሄ ቢዝነስ እኔ አሁን ውጭ ወጥቼ ላወራ ከቢሮ ውጭ ላወራ የፈለኩት ይሄ በግሌ ነው። እኔም ተቀጥሬ ነው የምሰራው እዛ ድርጅት ውስጥ። በእርግጥ ያው የድርጅቱ ዋና ስራ አስኪያጅ በለኝ፣ ግን ያው እንደዚህ በውጭ ደግሞ አንዳንድ ስታገኝ ትጠቀማለህ። እኔ እጠቀማለሁ። አሁን ቢሮ ብትመጣ ያው በቢሮ ነው የሚሆነው።
ልክ ነህ።
አንተም ጋር ይጨምራል፣ የሚከፍሉ ምንድን ነው የምከፍለው ይጨምራል። እንዲህ በግሌም ደግሞ ስለምሰራ በድርጅቱ ስም ሆኖ በግሌ ስለምሰራ በእኔ በኩል ከሰራ ደግሞ ከመጣ እንዲህ ውጭ ካገኘው ይቀንስልሃል ብዬ ስላሰብኩ ነው። አሪፍ አጋጣሚ ነው ለእኔም ለአንተ።
እውነት ነው። ለእኔም እውነት ነው። ለእኔ አጋጣሚ ማግኘቴ ጥሩ ነው። ዋናው እንትኔ በቃ ፖላንድ ሄዶ ቀን ስራም ቢሆን ምንም ስራ ሰርቼ ያው ኮንትራቴ እስኪያልቅ ድረስ እዛ መስራት ነው የምፈልገው። ያው ኮንትራቴ ካለቀ በኋላ ወይ ጀርመን ወይ ደግሞ ወደ ተሻለው ሀገር ለመሄድ ነው ሀሳቤ።
የምትፈልገው ጎረቤት የሆኑ ሀገሮች እነ ቤልጂየም ምናምን።
የምፈልገው። ያው ጎረቤት የሆኑ ሀገር ልክ ነህ። አሁን እንደዛ ነው ማስበው።
ቤልጂየም ግን እኮ ይከብዳል። አሁን እንደዚህ ጠፍተህ ምናምን ስትሄድ ትንሽ ይከብዳል። ሌላ አማራጭ ብትፈልግ ምናምን ነው እንጂ ይከብዳል። አሁን እዛ
አዎ ልክ ነህ። ግን እኔ ዋናው target ኤ በቃ እዛ መሄድ ነው ማለት ቢከብድም የሚከፈለውን መስዋዕትነት ከፍዬ መሄድ ነው የምፈልገው ፖላንድ።
ቤልጂየም። Okay፣ ፖላንድ።
ፖላንድ ሄጄ ነው ወደ ቤልጅየም የምሄደው። ስለዛ ምንም አይነት መስዋዕትነት ከፍዬ ለመሄድ ነው ሲጀመር ሀሳቤ። ቀን ስራም ነው ማለት አንዳንድ ነገሮች ሰምቻለሁ። እዛ የሚሰራው ቀን ስራ ምናምን ነው።
የእንጨት እንጨት የጣውላ ስራዎች የእንጨት ምናምን እንደዚህ የሚታሸጉ ነገሮችን ማሸግ ይህ የምርቶችን ማውረድ ከመኪና ምናምን ነው አሁን።
ልክ ነህ። አዎ እሱም ቢሆን ለእኔ ችግር የለብኝም። ዋናው target ኤ እዛ መሄድ ስለሆነ ያው የሚከፈለው መስዋዕትነት
ማለት okay target እዛ መሄድ ብቻ ነው ከዛ በኋላ እዛ መቀጠል ነው ወይስ ሌላ ነገር ወደዛ ለመሸጋገር?
ለመሸጋገሪያ እንደ መሸጋገሪያ ድልድይ።
ለመሸጋገርም እኮ ታዲያ አይከብድም?
ያው ማለት ይከብዳል፣ ግን like የሆነ ነገር ስትፈልግ ብዙ ነገሮችን መስዋዕትነት ማድረግ ይኖርብሃል። ስለዛ እነዛን መስዋዕትነት ከፍዬም ቢሆን እንዳልከው ቀን ስራ ነው የሚሰራው እዛ ፖላንድ ውስጥ። እሱን ከፍዬ ኮንትራቴ 2 አመት አንድ አመት ሊሆን ይችላል። እግዜር ካለልኝ አንድ አመት ሆኖ አጠናቅቄ ወደ ጎረቤት ሀገራት ማለት ወደ ጀርመን መሄድ ነው ሀሳቤ።
አዎ ወደ ጀርመን።
አዎ እና እዛ ጀርመን ሲሄድ የሚቀበለኝ ሰው አለ።
Okay ሰው አለ።
ሰው ስላለኝ በዛው አጋጣሚ ነው እንደዛ ነው ያሰብኩት።
እሱ ከሆነ አሪፍ ነው። Okay ምን አይነት ማለት እዛ ሰው አለክ? ምን አይነት ሰው?
ሰው አለኝ፣ በቃ እዛ የሚቀበለኝ ሰው አለ። ማለት በቃ ያው ኮንትራቱ እንደጨረስኩኝ እዛ መሄድ ነው ሀሳቤ። ያው
ወደዛ ስትሄድ ያው በአንድ የሚቀበል ሰው አለ ማለት ነው።
አዎ እውነት ነው።
አይ አሪፍ ነው። ግን አሁን ያንን ለማድረግም ኮንትራት እስክጨርስ ድረስ ነው። አሁን ኮንትራት 2 አመት ሊሆን ይችላል። ከዚያ ያነሰ እነሱም እሺ አይሉም። ከዚህ ወደዛ ስትሄድ እሺ አይሉም። እና እንደማይህ ከሆነ መልካም ሰው ነህ ማለት በስልክም ሳወራህ ምናምን።
አመሰግናለሁ።
እና አንዳንዴ ሰው ሁሉም ሰው ያው የራሱን advantage ነው የሚፈልገው የሚጠብቀው እና ጥቅምን ነው የሚፈልገው። እኔ ቅድም እንዳልኩ ከድርጅቴ ውጪ በግል ለምሰራው ወጥቼ የምሰራው ለመጠቀም ነው። በእርግጥ ጥሩም ሊሆን ይችላል ላይሆንም ይችላል፣ እሱን አላውቅም። ያው ልጥቀም ራሴን ብዬ ነው እና ሌላ የተሻለ ነገሮችም እሰራለሁ። ለምሳሌ አንተ ቤልጂየምን ይሄ ፖላንድን ስልክህ ከማገኘው ብር ሌላ የተሻለ ብር ደግሞ Europe አሁን ወደ ካናዳ ምናምን፣ አሁን ካናዳ ስልህ በእርግጥ ከፍለህ ስትሄድ ውድ ነው አንተ በራስህ ስትሄድ፣ ግን system አለው። ለምሳሌ እኔ ጋር የሚደውሉ ሴቶች አሉ። እንደዚህ የ agent ውስጥ እንደምሰራ ስለሚያውቁ እንደዚህ መልከ መልካም የሆነ ባህሪውም የተረጋጋ አይነት ወንድ ስታገኝ፣ እንደዚህ እውነት ሰርቶ መለወጥ የሚፈልግ የስራ ሰው ስታገኝ እኔ አግብቼውም ቢሆን መውሰድ እፈልጋለሁ የሚሉኝ አሉ። እዚህ መጥቶ ኢትዮጵያ መጥቶ ተመልሶ ሲሄዱ ያው በእኛ በኩል የሚሄዱ ትኬትም ሲቆርጡ ምናምን እንደ agent ም እና አንድ በጣም መልካም ልጅ አለች እና የምትኖረው ካናዳ ነው። እንደ አማራጭ ነው የምነግርህ፣ እንደ ሀሳብ ነው የምሰጥህ ይሄንን ማለት ነው። ይሁን እያልኩኝ ሳይሆን እንደ ሀሳብ ነው የምሰጥህ እና በእርግጥ ከሆነ ለእኔ ጥሩ ነገር ነው፣ ለአንተም ጥሩ ነው፣ ለእሷም ጥሩ ነው። ያንተን ብዙ ማንነትህን ባላቅም በእርግጥ እሷ ጥሩ ስለሆነች ለአንተም መልካም ነው የሚሆንልህ እና አግብታ መውሰድ ትፈልጋለች፣ ሙሉ ወጪውን ትሸፍናለች። ከዛም አብረሃት እንድትኖር ነው የምትፈልገው። ግን እሷ ያለችኝ እንደውም የቅርብ ጓደኛ ቢሆን የምታምነው ቢሆን ነው ነበር ያለችኝ እና እንደ ቢዝነስ ሆነብኝና ይህንን ሀሳብ ላንተ ልስጥህ።
ማለት like እንዴት አሁን እንዴት አንተስ ልታምናት ቻልክ? እንዴት ከመሬት ተነስታ አንድ ሰው ወስዳለሁ? ምን አይነት ጥቅም ልታገኝብኝ ነው እኔን?
እሷ?
አዎ፣ እሷ ከእኔ ምን አይነት ጥቅም ታገኛለች ስልህ ሌላ ብዙ አሉ፣ በጣም ባለሀብቶች ይኖራሉ። እንዳልከው ካናዳን የምትኖረው የሆነ ነገር ይኖራታል። እንደዚህ አይነት ሰው ማግኘት እየቻለች እንዴት እኔን ልታገኝ ቻለች? ማለት እሱን ብታስረዳኝ ደስ
No፣ አሁን እኮ አንተ መርጣህ አግኝታህ ምናምን አይደለም። ይሄ እኮ ሚስጥር ነው፣ የኔና አንተ ሚስጥር ነው። እኔ አንተንም ለመጥቀም በመሀል ደግሞ እኔንም ለመጠቀም ነው። ሚስጥር ነው ስልክ እሷ የምታምነው ጓደኛ አሁን በስራ ነው የምንገናኘው። እኔና እሷ የምንተዋወቀው በስራ ነው። ትመጣለች፣ ትሄዳለች። አንዳንድ እቃዎችን ስትፈልግ ከዚህ ከኢትዮጵያ ወደዛ ወደ ካናዳ እልክላታለሁ። እሷም ደግሞ ከዛ ወደዚህ የምፈልገው ነገር ካለ በእርግጥ ትልክልኛለች። Family ሆነን እኔና እሷ በስራ ነበር በእርግጥ የተገናኘ ነው ማለት ነው። እንዲህ ስታወራኝ still ነው እስካሁን ድረስ በቃ friend ነን፣ ቤተሰብ family ሆነን ነው የምናወራው እና እንደ ሀሳብ እንደው በቃ ጓደኞች ማግባት ትፈልጋለች እሷ እና የምታምነው ጓደኛ ጥሩ በቃ ህይወት መምራት የሚችል ያለ አይደለ በቃ ጥሩ ባል መሆን የሚችል ወንድ ጓደኛ ካለ ምናምን ብላኝ ነበር። አሁን እኔ ለእሷ ስነግራት ጓደኛዬ እንደሆንክ ነው ምነግራት። አገኘኸኝ ጓደኛዬ ነው አውቀዋለሁ በደንብ በእሱ 100% እርግጠኛ ነኝ ብዬ እነግራታለሁ። ይሄ ሲሆን ግን አንተም መጥፎ ነገር እንድታረግ okay፣ ጓደኛ አለችክ? ይቅርታ ግን ያው ሁሉ ሳወራ ይህን ሳልጠይቅህ።
አይ የለኝም።
ጓደኛ አለች?
ጓደኛ የለችኝም። አሁን ላይ የለኝም ጓደኛ። ሌላ ጥያቄ የምጠይቅህ ስለ ሴትየዋ ምን አይነት ማለት ስንት እድሜዋን ብጠይቅህስ?
እድሜ ገና ናት። አንተ ስንት ዓመት?
እኔ 26 ሞልቶኛል።
26።
አዎ፣ ምናልባት ትልቅ ሰው ከሆነች ምናምን ስለሚደብረኝ።
አይ አይደለችም። እድሜ 26 ከሆነ በቃ አንድ ናችሁ፣ match ታደርጋላችሁ እንደውም ማለት ነው። Physically ሁሉም ነገራችሁ match ታደርጋላችሁ። እሷም እንደውም የ25 በዛ ቢባል 26 ቢሆናት ነው በእርግጠኝነት ማለት ነው። ይሄ አሁን እኮ እኔ ምንድን ነው መሰለ ትንሽ ጥቅምም ሆነብኝ እንደዚህ ያን ነገሮች አሁን አንተ እዛ እንድትሄድ ምናምን process ሳረግላት ያው የማገኛቸው ነገሮች አሉ አንዳንድ ጥቅም። በእርግጥ መጥፎ ሰው ነህ ብዬ አይደለም፣ መጥፎ እንዳትሆን እሷም እንድትጎዳ ስለማልፈልግ ይመስለኛል። እንደዚህ መጥፎ ሰው አይደለህም፣ ያው እንዳየውክም በስልክም ስናወራ።
እሞክራለሁ ማለት አላውቅም።
እና ጓደኛ የለህም?
ጓደኛ የለኝም። አይ ነው።
So ከእሷ ጋር ያለውን ነገር እንደነገርኩ 26 ዓመቷ ነው። በጣም መልካም ሴት ናት። ባገናኛችሁና ፖላንድ ከምትሄድ ካናዳ ብትሄድ የተሻለ ይመስለኛል እንደኔ።
አዎ ማለት እኔ እስማማበታለሁ ስልህ ወጪን ሸፍና ሁሉንም ነገር አድርጋ ከወሰደችኝ ችግር የለብኝም።
አሁን እኮ ምንድን ነው ወጪህማ ሸፍና ነው የምትወስድህ። አሁን እኮ እዚህ ያላችሁ ፍቅር ትጀምራላችሁ ከእሷ ጋር፣ አገናኛችኋለሁ ስልክ ምናምን በቃ በስልክ ከዛ በኋላ ማውራት ትጀምራላችሁ። እንደ ሌላ ሰው እንደ ማንኛውም ሰው ትተዋወቃላችሁ።
ይቅርታ ግን ፎቶ ልታሳየኝ ትችላለህ?
ፎቶ አሁን ስልኬ ላይ የለም፣ ግን ቴሌግራም ላይ በኋላ እልክልሃለሁ።
አዎ፣ ቴሌግራም ላይ profile ሏን እንትን ላክልኝ፣ የቴሌግራም account ቷን ላክልኝ። ባወራት ደስ ይለኛል። ማለት መቀራረብ ስላለብን ብናወራ ደስ ይለኛል። ከቻልክ እሱ ብታደርግልኝ።
ምንም ችግር የለውም። እኔ እነግርሃለሁ፣ እነግራትና እንደውም በቃ አሁን አንተ ብቻ እንዳታስበላኝ እንዳልክን ምናምን ስትል ኧረ ጓደኛዬ ነው ምናምን ብለህ በደንብ መንገር መቻል አለብህ።
እሺ፣ ችግር የለውም።
ምክንያቱም ጓደኛዬ ናት፣ ጓደኛዬ ነው አምነዋለሁ ብዬ ነው ማገናኝ ከእሷ ጋር።
ችግር የለውም። እሱ ችግር የለውም።
በቃ ፎቶዋንም የአድራሻዋንም በቴሌግራም እልክልሃለሁ። ጀርመን ግን ማን እንዳለ አሁን ለምሳሌ ጀርመን ሰው አለኝ ብለኸኝ ነበረ፣ አልነገርከኝም።
አይ፣ እሱ ዘመድ ነው በቃ ያለኝ።
ወንድ ነው ሴት? ለመሰለ ይሄ የምጠይቀህ ያው ማለት አጉል ነገር እንዳንጀምር ነው። ገብቶሃል አይደል?
ልክ ነህ። በቃ ዘመድ አለኝ።
ትክክል ማወቅ ስላለብን።
አክስቴ እዛ ነች፣ እዛ ነው የምትኖረው። እሷ ነች የምትወስደኝ። ማለት ያሰበችው አዎ የምትቀበልህ ምናምን እንደዚህ እንደዚህ ካደረግ ከዛ እኔ በሙሉ በሙሉ እቀበላለሁ ስላለችኝ ለዛ ነው እንጂ ሌላ ነገር የለም።
አክስትህ?
በቃ ዘመድ አክስቴ እንዳልኩ አክስቴ እዛ ነች የምትኖረው።
Okay፣ አክስት ናት። በቃ ምንም ችግር የለም። ከማታ ላይ ማታ busy ከሆንኩኝ በቃ እልክልሃለሁ፣ ብቻ ቴሌግራም ላይ እልክልሃለሁ። በደንብ አውራት። አንተም ጥሩ ሰው ለመሆን ሞክር። ጥሩ ነገር ስታደርግ ነው ጥሩ ነገር ማግኘት የምችለው። አይሻልም?
ልክ ነህ።
በቃ ወንድሜ አመሰግናለሁ። ብሩኬ፣ ምንም ችግር የለም።
በቃ thank you፣ እሺ፣ Thank you እንዳልክ ያው እንጠቃቀማለን።
ምንም ችግር ምንም ችግር የለም።
እሺ፣ እሺ፣ ቻው።
እሺ ወንድሜ፣ ቻው። ተመልካቾች በጣም በጣም ነው የሚከብደው። ጓደኛው ናት ጀርመን ያለችዋ።
ሰላም እንዳልክ፣ እንዴት ነህ?
Von der ersten Seite an lesen Sie, dass da einer um Anerkennung bettelt.
ብሩክታዊት እባላለሁ።
Und diese Widersprüche geben eben eine sehr schöne Möglichkeit für Humor.
ዩቲዩብ ቻናልክን እከታተላለሁ፣ አያለሁ።
Haben manche Leute dann gesagt, dass Sie zu weit gegangen sind?
በጣም ፕሮግራሞች ደስ ይላሉ።
Ja.
እና ፈቃደኛ ከሆንክ አንድ ነገር እንድታደርግልኝ ነበር። እኔ አሁን ያለሁት የምኖረው ጀርመን ነው እና ፍቅረኛ ኢትዮጵያ አለ። እሱን ወደዚህ ለማምጣት እንድትፈትንልኝ እፈልጋለሁ። እና አድራሻውን ከስር እተውልካለሁ። አመሰግናለሁ።
ይመስለኛል ውሰጂኝ ብሏታል እና እንደነገረችኝም ጀርመን ቀጥታ መውሰድ ስለማልችል እኔም በቅርብ ስለሄድኩኝ ቢያንስ የፖላንዱን እከፍልለታለሁ። ፖላንድ 180,000 ብር እከፍልለታለሁ። ከዛ በኋላ ጀርመን እንዲሄድ ደግሞ አመቻቻለሁ ምናምን ብላኝ ነበር እና ግን ፈተናውን ካለፈ ነው ይሄንን ማድረግ የምችለው ብላኛለች። ግን ማለፍ አልቻለም። እሱ ሌላ advantage ነው የሚፈልገው የሚይዘው፣ እሷ ላይ advantage እየያዘባት ነው እና በጣም ከባድ ነው። ይመቻችሁ።
ጋስት ኢንተርቴንመንት ሞል ዘመኑ ያፈራቸው ቴክኖሎጂዎችን የተላበሱ የመዝናኛ ስፍራዎች፣ የሴቶች ዘመናዊ spa፣ 24 ሰዓት ሙሉ አገልግሎት የሚሰጥ ዘመናዊ ጂም፣ የወንዶች spa፣ ለወጣቶችም ሆነ ለልጆች እጅግ የሚያዝናኑ መጫወቻዎች፣ ዘመናዊ የሆኑ ሰባት የተለያዩ ሲኒማ ቤቶች፣ የተመረጡ ሀገርኛ ፊልሞችና ከሆሊውድ እኩል ለእይታ የሚቀርቡ ፊልሞች።
For us, somewhere a place.
ሁሉንም ያሟላ የመዝናኛ ስፍራ ከተሟላ ምቹ የመኪና ማቆሚያ ጋር። አድራሻ ሲኤምሲ ሚካኤል ፊት ለፊት ጋስት ኢንተርቴንመንት ሞል፣ የመዝናኛው ዓለም።